ሉዓላዊ ግዝኣትና ምስ ተመለሰ፣ ሻዕብያ ካብ መሬትና ምስ ወፀ ኢና ዕጥቅና ንፈትሕ።
ትጥቃችን አንፈታም የህወሓቱ ጄኔራል በአደባባይ ያሰሙት አቋም ነው። በጌታቸው ረዳ እንደዚሁም በደብረ ጽዮን ገብረ ሚካኤል ቡድን በኩል ከሰሞኑ የሚሰማውን ጉምጉምታ ጄኔራሉ ይፋ አድርገውታል። ዝርዝር መረጃውን እንመለስበታለን። ከዚህ ውጪ ፕሮፌሰር ብርሃኑ ነጋ ጠቅላይ ሚኒስትር አብይ አህመድ በሚኒስትሮች ምክር ቤት ዝግ ስብሰባ ያሰሙትን አነጋጋሪ አቋም ከሰሞኑ ይፋ አድርጓል። በወፍ በረር እንቃኘዋለን። ከዚህ ውጪ የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ ሰሞነኛውን አደገኛ የአመፅ ቅስቀሳ ጥሪ ኮንነዋል፣ አጣጥለውታልም። ሌላኛው ጉዳያችን ነው። እነዚህና ሌሎች ጉዳዮች የዜናችን ትኩረቶች ናቸው። ውድ የሸገር ታይምስ ቤተሰቦች እንዴት ናችሁ? ወቅታዊ ሀገረኛ ጉዳዮች እንደዚሁም የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች የሚዳሰሱበት ዕለታዊ የመረጃ ቅኝታችን ነው በሰዓቱ ተጀምሯል። በመግቢያችን ላይ የሰማችኋቸው አበይት ነጥቦችን እንደሚከተለው በዝርዝር ታደምጣላችሁ። የዘውትር አክብሮታዊ ግብዣችን እያዳመጣችሁን አብራችሁን እንድትቆዩ ነው። ወደ ቀዳሚው ጉዳይ ነው የምናመራው።
ሉዓላዊ ግዝኣትና ምስ ተመለሰ፣ ሻዕብያ ካብ መሬትና ምስ ወፀ ኢና ዕጥቅና ንፈትሕ።
ትጥቃችንን አንፈታም የህወሓቱ ጄኔራል በአደባባይ ያሰሙት አቋም ነው። ጄኔራሉ ውስጥ ለውስጥ በጌታቸው ረዳ እንደዚሁም በደብረ ጽዮን ገብረ ሚካኤል ቡድን በኩል ከሰሞኑ የሚሰማውን ጉምጉምታ ይፋ አድርገውታል። ቀደም ሲል ኢትዮጵያ ሀገር መከላከያ ሰራዊት መኮንን የነበሩት፣ በሰሜን ኢትዮጵያው ጦርነት ወቅት ደግሞ የህወሓት ኃይሎችን ከመሩ ጄኔራሎች አንዱ የሆኑት ጄኔራል ኃይለ ስላሴ ግርማይ ናቸው። በቅጽል ስማቸው ወዲም በተይ የሚባሉት ጄኔራል ኃይለ ስላሴ ግርማይ በዚህ ሰዓት ከነትጥቁ የተቀመጠውን የህወሓት ኃይል ከሚመሩ መኮንኖች መካከልም አንዱ ናቸው ተብሏል። እናም ጄኔራሉ ትጥቃችንን የምንፈታው ሉዓላዊ ግዛቶቻችን ከተመለሱና ሻዕቢያ ከመሬታችን ከወጣ በኋላ ነው ሲሉ በመግቢያችን ላይ በሰማችሁ ተንቀሳቃሽ ምስል ተደምጠዋል። ጄኔራል ወዲም በተይ ይህንን ያሉት ከ3 ቀናት በፊት ስልጠና ላይ የነበሩ ታጣቂዎችን ባስመረቁበት ወቅትም ነው። ጄኔራሉ ሶስተኛ ዙር በሚባለው የሰሜን ኢትዮጵያ ጦርነት ጊዜ በሰው አልባ ጄት ወይም ድሮን ከተመቱና ጉዳት ከደረሰባቸው የህወሓት አዋጊዎች መካከል አንዱ ናቸው በሚል ብዙዎች ስማቸውን ሲያነሱ ነበር። ጄኔራል ወዲም በተይ የተናገሩት ከጥቂት ቀናት በፊት ያሰሙትን አቋም ነው የደገሙት ተብሏል። ታጣቂዎችን ትጥቅ የማስፈታትና ወደ ህብረተሰብ የመቀላቀሉ ሂደት የሰላም ስምምነቱ አፈጻጸሙን ተከትሎ መከናወን ይገባዋል ያሉት ደግሞ አቶ ጌታቸው ረዳ ናቸው። በወልቃይት ወይም በእርሳቸው አጠራር ምዕራብ ትግራይ የሚገኙ ከሀገር መከላከያ ሰራዊት አባላት ውጭ የሆኑ ታጣቂዎችን ማስወጣት የፌዴራል መንግስቱ ኃላፊነት ቢሆንም ምንም አይነት ታጣቂ እንዲወጣ አልተደረገም ሲሉ ለአምባሳደሩ እንደገለጹላቸውም ትግራይ ቲቪ ዘግቧል። አቶ ጌታቸው የሰሜን ምዕራብ ትግራይ ጠለምትና ራያ ወይንም በህወሓት ስያሜ ጸለምቲና ደቡባዊ ትግራይ ተፈናቃዮች ወደ ቀያቸው ቢመለሱም የክልሉ ከፍተኛ ተፈናቃይ በሚገኝበት ወልቃይት ጠገዴ፣ ሰቲት ሁመራ ዞን ወይም ምዕራብ ትግራይ ግን ተፈናቃዮች አለመመለሳቸውን አክለው ገልጿል። ከዚሁ ጋር በተያያዘ የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ ይህንን ያሉት በመቀለ ከተማ ጉብኝት እያደረጉ የነበሩትን በኢትዮጵያ የፈረንሳይ አምባሳደር ላሚክ በጽህፈት ቤታቸው ተቀብለው ባናገሩበት ወቅት ነው። ከዚሁ ጋር በተያያዘ አንድ ጉዳይ እንጨምርላችሁ። ፕሮፌሰር ብርሃኑ ነጋ ጠቅላይ ሚኒስትር አብይ አህመድ በሚኒስትሮች ምክር ቤት ዝግ ስብሰባ ያሰሙትን አነጋጋሪ አቋም ከሰሞኑ ይፋ አድርገውታል። ፕሮፌሰሩ በኢዜማ መድረክ ላይ ባሰሙት ዲስኩር የተናገሩት ጠቅላይ ሚኒስትር የትግራይ ጊዜያዊ አስተዳደር አመራሮችን ለመሰየም በተደረገው ስብሰባ ላይ የተነሳውን ክርክር ነው። በፕሪቶሪያው ስምምነት መሰረት በትግራይ ክልል መንግስት የማቋቋም ስልጣኑ የፌዴራል መንግስት ነበር። በዚህም መሰረት የፈለገውን ሰው በክልሉ በመመደብ ከጦርነት በኋላ ያለችውን ትግራይ ማንም ይምራ በሚል የተፈለገውን ሰው መሾም ይቻል ነበር ይላሉ የኢዜማው መሪና የሚኒስትሮች ምክር ቤት አባሉ። ያም ሆኖ ግን ክልሉ ራሳቸው የህወሓት ሰዎች ይምሩ፣ ያ ሲሆን ደግሞ አዳዲስ ፊት ወደ መሪነት መምጣት ይጠበቅባቸዋል የሚል ውሳኔም ተደረሰ። ምክንያቱ ደግሞ መንግስት የራሱን ሰው ቢመድብ የቀደመው ችግር ይመጣል በሚል ስጋት ነው ይላሉ። ህወሓቶች ይህንን እድል ሲሰጣቸው ደብረጽዮን ገብረ ሚካኤልን መርጠው አመጡ፣ ይህ ሹመት አይሆንም በሚል ጠቅላይ ሚኒስትር አብይ አህመድ መከላከላቸውን ያስታውሳሉ። በኋላም አቶ ጌታቸው ረዳ የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ሆነው መሰየማቸውን የተመለከተ መረጃ በሚኒስትሮች ምክር ቤት ውይይት ላይ ሲወጣ አጀንዳ ሆኖም ሲመጣ ብዙዎቻችን ልንቀበለው ያልፈለግነው ሹመት ነበር ሲሉ አስታውሰዋል ብርሃኑ ነጋ። ምክንያቱ ደግሞ ጌታቸው ያንን ሁሉ ስድብ ሲሳደብ የነበረ፣ በጦርነቱ ጊዜ ከጠቅላይ ሚኒስትር አብይ ጀምሮ ሁሉንም ሽመኛ ሆነ ጠላት ተብሎ የተሰለፈ ኃይል ሲዘልፍ የነበረ ሰው እንዴት ይሾማል የሚልም ነበር ብሏል። ያም ሆኖ ጠቅላይ ሚኒስትር አብይ ጌታቸው ረዳ ከኔ የበለጠ የዘለፈው የሰደበውም ሰው የለም፣ እናም እናንተ ከኔ የበለጠ የእርሱን ሹመት መቃወም አትችሉም በሚል ሹመቱን እንዳጸደቁ ነው የጠቆሙት። የዕለቱ የመረጃ ቅኝታችን ቀጥሏል። ወደ ሌላኛው ጉዳያችን አመራን። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ ሰሞነኛውን አደገኛ የአመፅ ቅስቀሳ ጥሪ ኮንነዋል፣ አጣጥለውታልም። የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ ትናንት ያወጣው መግለጫ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ተችቷል። ሙስጠፌ ኦብነግን በስም ባይጠቅሱም በአፍሪካ ቀንድ የጂኦፖለቲካ ክስተት በተፈጠረ ቁጥር አንድ ፓርቲ ሰማሁት ባለው ያልተጣራ መረጃ ላይ ተመስርቶ መግለጫ አውጥቷል በማለት ወቅሷል። ርዕሰ መስተዳደሩ አቶ ሙስጠፌ በበሬ ወለደ ወሬዎች ላይ ተመስርቶ በየጊዜው መግለጫ የሚያወጣው የፓርቲው አፈንጋጭ ክንፍ አንዱ መገለጫው ይህ የወረደ ተግባር ነው ብሏል። ኦብነግ ባወጣው መግለጫ መንግስት የሶማሌ ክልል ባንዲራን ለመቀየር እንዳቀደ ጭምጭምታ መስማቱን ጠቅሶ ይህ ድርጊቱን ከሶማሌ ሕዝብን ማንነት ለማጥፋት ያለመ ይሆናል በማለት ተቃውሞውን ገልጦ ነበር። ኦብነግ በኢትዮጵያና ሶማሊያ መካከል በተፈጠረው ውጥረት ሳቢያ የሶማሌ ክልል ሕዝብ ተጎጂ መሆን የለበትም በማለት አቋሙን መግለጹ በበርካታ የሀገር ውስጥና የባህር ማዶ ሚዲያዎች ዘግበውም ነበር። ኦብነግ ከኢትዮጵያ መንግስት ጋር ከሶማሌ ክልል መንግስት ጋር የሰላም ስምምነት ፈርሞ ወደ ሀገር ውስጥ ከገባ በኋላ ቀስ በቀስ ለሁለት የተከፈለ አደረጃጀት እንደተፈጠረም መረጃዎች ይጠቁማሉ። አንዱ ክንፍ ስያሜውን እስከ መቀየር የደረሰ ማሻሻያ ለማድረግና ከሶማሌ ክልል መንግስት ጋር በትብብር ለመስራት በሚያስችሉ ጉዳዮች ዙሪያ ታጣቂዎቹ ተሃድሶ ውስጥ አስገብቶ ወደ ክልሉ የጸጥታ መዋቅር እንዲቀላቀሉ ከተስማማ በኋላ ከዚያም ሰላማዊ የፖለቲካ ትግል ለማካሄድ የወሰነ ነው። ስሙን ለመቀየር የተስማማው የኦጋዴን ነጻ አውጪ ግንባር ክንፍ ስያሜውን መላው የሶማሌ ህዝብ የትግል ምዕራፍና መግለጫን አያሟላም አሊያም አያካትትም በሚል እሳቤ ነው። ሌላው ደግሞ ሁለት ቦታ መርገጥ የሚፈልግ በቀደመው ጽንፍ የረገጠ የፖለቲካ አካሄድን መቀጠል የሚፈልግና አቶ ሙስጠፌ መሐመድ እንዳሉት ኮሽ ባለ ቁጥር የክልሉን ብሎም የኢትዮጵያን መንግስት ስም የሚያጠለሹ መግለጫ የሚያወጣ ከተቻለም የክልሉን መንግስት ስልጣን መቆጣጠር የሚያስችለውን አማራጭ የሚያነፈንፍ ነው ይባላል። ለዚህ ደግሞ በሰሜን ኢትዮጵያ ጦርነት ወቅት ኬንያ ውስጥ ተመስርቶ የነበረውና ህወሓት ወደ መሀል ሀገር መገስገሱን ተከትሎ የሶማሌ ክልል መንግስትን ለመቆጣጠር ሲያልም የነበረ ኃይል አንድ አካል በመሆን ያደረገው እንቅስቃሴ ምስክር ነው ተብሏል። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድም ይህንን ኃይል ሲጠቅሱት የኦጋዴን ነጻ አውጪ ግንባር ኦብነግ አንድ ወይም በፈረንጆቹ ቃል a faction of a party በማለት ነው። ይህ ቡድን ከትናንት በስቲያ ባወጣው መግለጫም መንግስት የሶማሌ ክልልን ስምና ባንዲራ ለመቀየር እየተንቀሳቀሰ እንደሚገኝ እየወጡ ያሉ ጭምጭምታዎች አሳስበውኛል ነው ያለው። በተጨማሪም የትኛውም የሶማሌ ማንነት፣ ቋንቋ፣ ባህልና ገጽታ እንደሚሻር የሚገልጹ መረጃዎች መውጣታቸው ተገቢነት የሌለውና የክልሉን ዜጎች ማንነት የሚፍቅ ነው ብሎታል። ባለፉት 3 አስርት ዓመታት የክልሉ ነዋሪ እንደ ዜጋ ተጨቁኖ የሰብአዊ መብት ጥሰትና የግጭት ሰለባ ሆኖ የቆየባቸው ጊዜያትም ዳግም ሊመለሱ አይገባም ሲል አመላክቷል። ከዚህ ጋር በተያያዘ የሶማሌ ሽማግሌዎች፣ ሴቶችና ሌሎች የማህበረሰብ አባላት በቴሌቪዥን ቀርበው የሶማሌ ማንነታቸውን በመካድ ራሳቸውን እንዲያዋርዱ ተደርጓል ያለው። እነዚህ ሁኔታዎች እየተፈጠሩ የሚገኙት በኢትዮጵያና በሶማሊያ መካከል ያለው ውጥረት እየጨመረ ባለበት ወቅት መሆኑን ሁኔታውን ይበልጥ አሳሳቢ የሚያደርግ ስለመሆኑ ገልጿል። ፓርቲው ተፈጥሯል ያላቸውን ድርጊቶች በጽኑ እንደሚያወግዝ አንስቶ የፌዴራል መንግስቱ አፋጣኝ ማስተካከያዎችን እንዲያደርግም ጠይቋል። በኢትዮጵያና በሶማሊያ መካከል በተፈጠረው ዲፕሎማሲያዊ ውጥረት የተነሳ የሶማሌ ሕዝብ ሰለባ እንዳይሆን መንግስት ከፍተኛ ጥንቃቄ ማድረግ እንደሚያስፈልገውም አሳስቧል። በዚህም የኢትዮጵያ መንግስት የሶማሌ ሕዝብ ህገ መንግስታዊ መብቶችና የሰላም ስምምነቱን እንዲያከብር፣ ይህ ካልሆነ ግን የክልሉን ሰላም አደጋ ውስጥ የሚከት ጉዳይ ሊፈጠር እንደሚችል እንደሚያሳስበው ገልጿል። ፓርቲው በመግለጫው በኢትዮጵያ ህገ መንግስት አንቀጽ 39 ስር የተደነገገውን ማንኛውንም ብሔር ራስን በራስ የማስተዳደር መብትን በመጥቀስ የኢትዮጵያ መንግስት ለሁሉም ዜጎቹ የእኩልነት መርህን ማስከበር አለበት ሲልም አክሏል። በፈረንጆቹ 2018 ከፌዴራል መንግስት ጋር በተደረሰ የሰላም ስምምነት በትጥቅ ትግል ላይ የነበረው የኦጋዴን ብሔራዊ ነጻ አውጪ ግንባር ወይም ኦብነግ በሰላማዊ ፖለቲካ ለመታገል ወደ ሀገር ውስጥ መግባቱ ይታወሳል። ኦብነግ በመግለጫው ላቀረባቸው ወቀሳና ክሶች ከመንግስት በኩል እስካሁን ምንም የተባለ ነገር የለም። የዕለቱ መረጃ ቅኝታችን እንደቀጠለ ነው። ወደ ሌላኛው ጉዳያችን ነው የምናመራው። ኢትዮ ቴሌኮም የታሪፍ ማሻሻያ ያደርግ ይሆን? የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ የታሪፍ ማሻሻያ ሊደረግ እንደሚችል ጥቆማ መስጠታቸው ስጋት የፈጠረባቸው ዜጎችን በርከት እንዲሉ አድርጓል። ከሳምንት በፊት በኢትዮጵያ የመብራት አገልግሎት ታሪፍ ክፍያ እንደሚጨምር መንግስት ይፋ ማድረጉ ይታወሳል። አሁን ደግሞ በቴሌኮም ዘርፉም ተመሳሳይ ማሻሻያ ሊደረግ ይችላል የሚል ጭምጭምታ እየተሰማ ነው። መነሻው ደግሞ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ መግለጫ ነው። ኢትዮ ቴሌኮም በ2017 በጀት ዓመት 163.7 ቢሊዮን ብር ለማግኘት ማቀዱን አስታውቋል። የኢትዮ ቴሌኮም የ2017 በጀት ዓመት እቅድ አስመልክቶ የተቋሙ ዋና ስራ አስፈጻሚ ፍሬሕይወት ታምሩ መግለጫን ሰጥቷል። ዋና ስራ አስፈጻሚዋ ፍሬሕይወት ታምሩ በመግለጫቸው በ2017 በጀት ዓመት ለዲጂታል መሰረተ ልማት ግንባታ ከ1 ቢሊዮን ዶላር በላይ መመደቡን ጠቅሰው በቴሌኮምና ዲጂታል መሰረተ ልማት ግንባታ ላይ በልዩ ትኩረት ይሰራልም ብሏል። ከ4G ጋር በተያያዘ ተጠቃሚ ከተሞች ቁጥርን ወደ 500 ለማድረስ መታቀዱን ያስታወቁት ዋና ስራ አስፈጻሚዋ 5G ኔትወርክን ደግሞ አሁን ካለው በተጨማሪ በ15 ከተሞች እንዲጀመር ይደረጋል ብሏል። የቴሌብር ደንበኞች ቁጥር ጋርም በተያያዘ የቴሌብር ደንበኞች ቁጥር በ2016 47.5 ሚሊዮን መድረሱን ያስታወሱት ስራ አስፈጻሚዋ በ2017 በጀት ዓመት የደንበኞችን ቁጥር 55 ሚሊዮን ለማድረስ ማቀዱን አስታውቋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በሰጡት መግለጫ እንደገለጹት በ2017 በጀት ዓመት አጠቃላይ ገቢውን 163.7 ቢሊዮን ብር ለማድረስ መታቀዱን ገልጿል። በዚህ ዓመት 282.85 ሚሊዮን ዶላር የውጭ ምንዛሬ ለማስገኘት መታቀዱም ተገልጿል። ኢትዮ ቴሌኮም የታሪፍ ማሻሻያ ያደርግ ይሆን? በመግለጫው ላይ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ከቀረቡ ጥያቄዎች መካከል ከማክሮ ኢኮኖሚ ማሻሻያው ጋር በተያያዘ ኢትዮ ቴሌኮም የዋጋ ማስተካከያ ያደርግበታል የሚለው ይገኝበታል። ዋና ስራ አስፈጻሚዋ ፍሬሕይወት ታምሩ በሰጡት ምላሽም ኢትዮ ቴሌኮም አሁን ላይ ምንም አይነት የታሪፍ ወይም የዋጋ ለውጥ አላደረገም ብሏል። ከዚህም በኋላ ኢትዮ ቴሌኮም የተለያዩ የታሪፍ ማሻሻያዎችን ማድረጉን በማውሳት የቅርብ ጊዜ ሪፖርቶችን ከተመለከትን ኢትዮ ቴሌኮም ዝቅተኛ ዋጋ የሚያስከፍል መሆኑን ነው የሚያሳየው ብሏል። ዋጋ ሳታስተካክሉ እናንተስ መቀጠል ትችላላችሁ ወይ ለሚለው ጥያቄ ተገቢና ትክክለኛ ነው ያሉት ዋና ስራ አስፈጻሚዋ ታሪፉን ያላስተካከልነው የደንበኞቻችንን እንዲሁም በአጠቃላይ የማክሮ ኢኮኖሚ ለውጡ እንዲረጋጋና ጤናማ እንዲሆን ስለምንፈልግ ነው ብሏል። የዋጋ ጭማሪ ሊኖር እንደሚችልም ያነሱት ዋና ስራ አስፈጻሚዋ በብዙ ብስለት፣ በብዙ እውቀትና በብዙ ጥንቃቄ ብልሃት በተሞላበት መልኩ የት ጋ ቢጨመር ዜጎች የዲጂታል አገልግሎት ተጠቃሚ ሆነው መቀጠል እንዲችሉ ይረዳል የሚለው ሰፋ ያለ ትንታኔን ሰርተናል ብሏል። ስለዚህ ይህን መሰረት በማድረግና የደንበኞችን የመክፈል አቅም ታሳቢ ያደረገ መጠነኛ የሆኑ የዋጋ ጭማሪዎች ይኖራል፣ ነገር ግን በሁሉም ደንበኞች ላይ ተፈጻሚ አይደረግም ሲሉ ገልጿል። ኢትዮ ቴሌኮም በስካይላይት ሆቴል ባከናወነው መርሃ ግብር ላይ ከፍተኛ ሽልማት የሚያስገኙ የኢትዮ 130 ሽልማቶችን ይፋ አድርጓል። 130ኛ ዓመት የምስረታ በዓሉን አስመልክቶ በተዘጋጀ የሽልማት መርሃ ግብር ላይ ቴሌብርን ጨምሮ የኢትዮ ቴሌኮም ልዩ ልዩ አገልግሎቶችን ለሚጠቀሙ ደንበኞች በመጪው 6 ወራት 6 የኤሌክትሪክ አውቶሞቢሎች፣ 9 ባጃጅ፣ ከ160 በላይ ስማርት ስልኮችን ጨምሮ ከ260 ሺህ በላይ የሽልማት ፓኬጆችን ያካተተ ሽልማት ማዘጋጀቱም ታውቋል። ውድ አድማጭ ተመልካቾቻችን የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።